ይህ ቪዲዮ እናንተ ጋር ከደረሰ እመኑኝ ምንም የአጋጣሚ ጉዳይ አይደለም። ይሄ የእግዚአብሔር ፕሮግራም ነው። እግዚአብሔር ምስክሬ ነው። እስከ መጨረሻው ድረስ ፈጽማችሁ ስሙኝ።
ወንጌል ስንሰብክ በቃ በፍጹም ማድረግ የሌለብን አንዱና ዋነኛው ነገር
በህይወት ዘመኔ ሁሉ ይህንን እያደረግኩ ነው መሞት የምፈልገው። ደባለቁት ነው በለ ስማ፣ ዝም ብለህ ስማ።
ቻርሊ ከርክ በመሞቱ ያለቀስኩት ነጭ አምላኪ ስለሆንኩኝ አይደለም፣ ያሽቃበትኩም አይደለም። የምታውቁት አልመሰለኝም ሰውየውን። እኔ ለ5 ዓመት consistently ይህን ሰውዬ at least በቀን ሁለቴ ሳላየው አልውልም እና በደንብ idea ዎቹን አውቃቸዋለሁ።
ዘማሪ በረከት ተስፋዬን ምን ነካው? የምንወደው ዘማሪ።
ይህች ዓለም ፍርደ ገምድል ናት። እች ልጅ ያደረገችውን ነገር መቼም ሁላችሁም አይታችኋል። ትክክል አይደለም።
እንደዚህ ስቄ ከመጣ የሆነ ነገር እንዳለ ያው ልባችሁ ይገምታል ማለት ነው።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኖ
Okay፣ ይሄንንም ቪዲዮ እስከ መጨረሻ እዩት።
ማን ነው ወደ ማን መምጣት ያለበት? ሁለት ቪዲዮዎችን አሳያችኋለሁ፣ A እና B። ስለዚህ ምርጫው የእናንተ ነው ማለት ነው። ነገር ግን ሰሞኑን
ስለረዳ እንዲሁም ደግሞ የዚችን ቤተክርስቲያን ዋና መስራችና ባለራእይ Prophet ን በጣም እንደምንወደው፣ እንደምናከብረው፣ አብረነው በማገልገላችን፣ አብረነው በመስራታችን ኩራት እንደሚሰማን በጣም በ confidence መግለጽ እፈልጋለሁ። ክብር ሁሉ ለእግዚአብሔር ታላቅ ምሕረት። ሃሌሉያ።
እመኑኝ የዛሬውን ቪዲዮ ጨርሳችሁ እስከ መጨረሻ እንድትመለከቱ ሴጣን አይፈልግም። ለምን ካላችሁ የዛሬ ቪዲዮ ሴጣንን እንዲያበሳጭ ሆን ተደርጎ የተሰራ ቪዲዮ ነው። ሰላም እንደምን አላችሁ? በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ወንድማችሁ ሄኖክ ነኝ። ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን በጣም ልዩና አስደናቂ የሆኑ ቪዲዮዎችን ይዤላችሁ ከተፍ ብያለሁ። በዛሬ ፕሮግራማችን እስከ መጨረሻው ድረስ ከቆያችሁ እንደምትባረኩበት ምንም ጥርጥር የለውም። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? Welcome ብለናችኋል። Subscribe በማድረግ ከኢየሱስ እስከ ኢየሱስ የተሰኘውን ይህን ድንቅ ቤተሰብ መቀላቀል ትችላላችሁ። ይሄ ቪዲዮ ደግሞ ለብዙ ሰው እንዲደርስ please like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
ሰላም ቤተሰቦቼ እንደምን አላችሁልኝ? እንደዚህ ስቄ ከመጣ የሆነ ነገር እንዳለ ያው ልባችሁ ይገምታል ማለት ነው። እስከ መጨረሻው ድረስ ይህን ቪዲዮ እዩልኝ፣ copy link አድርጉልኝ፣ ለብዙዎች እንዲደርስ share አድርጉልኝ እና የጴንጤ ካባ ለብሶ ወንጌል ጨብጦ የሚካድም አንድ ነብይ ነው ዛሬ የምናየው። እንግዲህ የዚህ ያህል ማሸርገድና ማሸብሸብ ግን ወንጌል ውስጥ ተደብቆ የዘላለም መንግስት የሆነውን የእግዚአብሔርን ቃል እናገራለሁ ከሚል ከአንድ ሰው የሚጠበቅ አይደለም። ግን ያው ስሙት ምን እንደሚል። 4 ኪሎ።
4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ። እግዚአብሔር አለኝ።
ኪዳነ ምሕረት ምስክሬ ናት። እግዚአብሔር አላለም። ለነገሩ የእናንተ እግዚአብሔር በጣም ይለያል እኮ፣ ታሪክ የማያውቅ እግዚአብሔር። አንተ ምን ሆነ ነው ግን እንዲህ በዚህ ደረጃ ጎንበስ ቀና እያልክ እየካደምክ ማለቅለቁንና ማሸርገዱን ለምን ፈለግከው? አላለህም እግዚአብሔር። እንዲህ 4 ኪሎ እኮ አሁን እድሜ ለጠቅላይ ሚኒስቴሩ በ200 ብር እኮ ነው ገብተህ ጎብኝተህ የምትወጣው። ምን አደረጉ እነዚህ ሰዎች? ስማቸውን ማንሳት ለምን አስፈለገ? Guys ግን እግዚአብሔር ቸርነቱ አይገርማችሁም? የእግዚአብሔር ምሕረቱ በዚህ ደረጃ በስሙ እየተዋሸ አላለህም እግዚአብሔር አንተን እግዚአብሔር እንዲህ ሊልህ አይችልም በፍጹም አላለህም። በዛ ላይ ደግሞ ፕሬዝዳንታዊ መንግስትና የነገስታትን ጊዜ ለይተህ የማታውቅ ካድሬ በምን ልክ ነው አንተ እግዚአብሔር አለኝ የምትለው? በዚህ አለቅላቂነት መንግስት እንኳን ደብሮታል፣ ደብሮታል። መንግስት ራሱ ይህን በመናገር በጣም የደበረው።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኖ
Okay፣ ይሄንንም ቪዲዮ እስከ መጨረሻ እዩት።
История Джима Кэвизела не про жертву ради Оскара. Это история актера, который добровольно согласился быть распятым. Когда Мел Гибсон начал работать над «Страсти Христовы», он понимал, что создает не просто фильм, он снимает кинематографический вызов, и ему нужен был не звезда, а человек, готовый исчезнуть, стать другим, стать Иисусом не на экране, а в теле, в боли, в тишине между дублями. Джим Кэвизел получил предложение сыграть Христа и сразу понял: дорога назад закрыта. Гибсон его предупредил: роль может обернуться катастрофой. Репутация, карьера, личная жизнь.
ኦ በነገራችን ላይ የኔ ኢየሱስ በዙፋኑ ነው። የኔ አምላክ ማደሪያው በዙፋኑ ነው። የሚገዛ አምላክ የለም። በግድግዳ ላይ የሚሰቀል አምላክ የለም። አንድ ጥያቄ ልጠይቃችሁ ኦርቶዶክሳውያን፣ ስዕል አድኖ ካላችሁ ስዕል ለምን እራሱን አያድንም? አንደኛው ነገር መዳን የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስዕል አያድንም። ስዕል ያድናል ተብሎ እዚህ ውስጥ አልተጻፈም። ሁለተኛ ነገር ደግሞ ይህንን ፊልም ያላየ ሰው አለ ብዬ አላስብም። ይሄ የኢየሱስ ክርስቶስን በትንሹ ለሰው እንዲገባ ነው ፊልሙን የሰራው። ታዲያ የዚህ የፈረንጁን ፎቶ ከገበያ ገዝታችሁ አይደል እንደ ቤት ግድግዳችሁ ላይ ሰቅላችሁ የምትሰግዱት? ለዚህ እኮ ነው እናንተ የምትሰግዱት። ይሄ እኮ ፈረንጅ ነው። ሰውን አይደል አይታችሁ አይደል ሜካፕ እንዴት አድርጎ እንደሚሰሩት? ይሄ ታዲያ ኢየሱስ ነው? ይሄ የኢየሱስን ታሪክ በትንሹ ሰው እንዲረዳ ነው እንትን ፊልም የሰራው። ይሄ ፊልም ሰሪ ነው። እንዴት ሜካፕ እንደሚያስተካክሉ ብቻ እኔ ቆርጬ ነው ያመጣሁት። አይታችኋል። ደም እየቀቡ ብዙ አይነት ሜካፕ ነው ያደረጉት። ጸጉር እየተከሉ እንደተገረፋ እያስመሰሉ ብቻ በጣም ብዙ ነው። እና ይሄ ኢየሱስ ነው። ከኢየሱስ ስር ያለችው ሴቷ ማርያም ናት። መላእክትና ማርያም ፎቶ ይነሳሉ። ፎቶ አንሺ ማን ነው? ከገበያ የሚገዛ አምላክ አለ እንዴ? ገዝታችሁን እንደ አምላክ በአምላካችሁ ላይ የምትሰግዱት? አምላካችሁ ገበያ ላይ ነው እንደሚሸጠው? ማርያም መላእክት ገበያ ላይ ነው እንደሚሸጡት? በሰቀላችሁበት ቦታ ላይ አዋራ እየጠጣ እኮ ነው የሚውለው ግድግዳ ላይ ዝንብ እያረፈ ለሱ መልሳችሁ ትሰግዳላችሁ። እራሳችሁ በራሳችሁ እጅ ስዕል ስላችሁ የማናቸውንም ምሳሌ ምስል የሆነውን ለአንተ አታድርግ ይላል በመጽሐፍ ቅዱስ ላይ። በነገራችን ላይ ከእግዚአብሔር ውጭ የሚመለክና የሚሰገድ ስግደት ማንኛውም ስግደት ጣዖት ነው፣ ጣዖት ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትን በእውነትና በመንፈስ ነው ይላል።
ይህች ዓለም ፍርደ ገምድል ናት። እች ልጅ ያደረገችውን ነገር መቼም ሁላችሁም አይታችኋል። ትክክል አይደለም፣ ተገቢም አይደለም፣ ሊደረግም አይገባውም። ነገር ግን አንድ ቪዲዮ ደግሞ ላሳያችሁ፣ ተመልከቱ። ይህ ቪዲዮ አሁንም ድረስ በደምረው account ላይ ይገኛል። አንድም ኦርቶዶክሳዊ አልተናገረውም፣ አንድም አላረመውም። በወንጌላውያን አማኞች የጥምቀት ስርዓት ላይ በዚህ ልክ ሲያላግጥ ዝም ተብሏል። እቺ ልጅ ይሄን ነገር ማድረጓን ትክክል ነው ማለት አልፈልግም፣ በፍጹም የተሳሳተ ነው። ነገር ግን እሷን ለማሳደን፣ ለማስገደል፣ በድንጋይ ለማስወገር እየተካሄደበት ያለበት መንገድ ግን በፍጹም ትክክልም አይደለም፣ ተገቢም አይደለም። ሊደረግ የሚገባው እቺ ልጅ አጥፍታለች። ስለዚህ አስፈላጊ የሆነውን ነገር በአስፈላጊው አካላት ተመስርቶ ለሕግ መሰጠት ነው ያለበት። ከዛ በኋላ ሕግ እንደሚያደርገው ያደርጋታል። ስትፈለግ ትያዝ፣ ትታሰር፣ እንደፈለገች ሕግ እንዳደረገው ትደረጋለች። ነገር ግን ሕግ ጋር አንሄድም እኛ ሕግ የምንሰጠው ማለት ግን ተገቢ አይደለም፣ ተገቢ አይደለም። ሰው ቤት ድረስ እየሄዱ ቤተሰብ ማሳቀቅ፣ ትያዝ ትወገር ብሎ ማስታወቂያ መለጠፍ፣ በተገኘችበት ትወገር ብሎ ማስታወቂያ ማውጣት፣ ይሄ ምን የሚሉት ነገር ነው? የሰውንም ቤት እንደው መበርበርስ ምን የሚሉት ነገር ነው? በፍጹም ትክክል አይደለም። ለህግ ልትሰጥ ይገባል። ኦርቶዶክስ ቤተክርስቲያን የህግ አካላት አሏት። ስለዚህ ይህንን ነገር በህግ ይዛ ተገቢውን እርምጃ ማስወሰድ ነው እንጂ በደቦ ፍርድ ተነስቶ ካላስወገር ማለት ተገቢ አይደለም። ሌላኛውስ እሷ ይሄን አድርጋለች፣ በጥምቀት ስርዓት ያላገጠውስ ይሄስ ወንድም ዝም ነው የሚባለው? ምን ስለሆነ አሁንም ድረስ account ውስጥ አለ። እኔ አይቼዋለሁ።
ብዙዎቻችን አይተነዋል። ነገር ግን ፍርድ ለእግዚአብሔር ብለን ዝም ብለናል። እናንተ ግን በዚህ መልኩ በድንጋይ ካልተወገረች ካልተገደለች ተብሎ እንደው ዘመቻ መውጣት ምንም በአንዲት ሴት ላይ እንደዚህ ብሎ ማድረግ ሊያው ነው በተሳሳተች ነገር ላይ አሁን እሷን ትክክል ናት እንደግፋታለን እያልኩኝ አይደለም። ነገር ግን ህጋዊ እርምጃ ህግን በተከተለ መልኩ ብቻ ሊደረግ ይገባዋል ባይ ነኝ። አለበለዚያ ግን የደቦ ፍርድን ባነሳሳችሁ ቁጥር ሊያውም ደግሞ ፍርደ ገምድል ሆናችሁ አንዱ በጥምቀት ላይ ሲያላግጥ ዝም ብላችሁ በስዕል ላይ ይህን ነገር ስላደረገች ትወገር ብሎ ማለት በጣም ፍርደ ገምድልነት ነው።
በዘማሪዎቹ ስምና ፎቶ ውንብድና ተፈጽሟል። አገልጋዮች እየተጠነቀቃችሁ፣ መረጃው ውሸት ነው። ዘማሪ ይስሐቅ ሳዲቅና ዘማሪ ኤፍሬም አለሙ ከሰሞኑኑ ራሱን Major One Prophet ብሎ በሚጠራው ጆይ ጭሮ በተባለውና በሐሰት ትንቢት በማታለል ሰዎችን ባንክ ብር ይገባላችኋል book ይዛችሁ ኑ እያለና ሌላም ሌላም ከክርስትና ውጪ የሆኑ ልምምዶችን በማድረግ በሚታወቀው ግለሰብ church ተገኝተው አገለገሉ በሚል ግለሰቡ በራሱ የ church official የፌስቡክ ገጹ የዘማሪ ይስሐቅንና የዘማሪ ኤፍሬምን ፎቶአቸውን ለጥፎ በዕለቱ ዘማሪ ኤፍሬም አለሙና ዘማሪ ይስሐቅ ሰዲቅ የአዲስ ዓመት የደስታችን ተካፋይ ሆኖ በግብዣው በመገኘት የአምልኮና ድንቅ የሆነ የቃል ጊዜ ነበር በማለት ከአንድ ቀን በፊት አስተላልፎ ይገኛል። በዚህም በአብዛኛው የወንጌል አማኝ እነኚህ የተወደዱ ዘማሪዎች እንዴት እሱ ጋር ሄዶ ያገለግላሉ በሚል ብዙ ቅሬታ እየተነሳባቸው ይገኛል። ታዲያ እኛም ስለ ሁኔታው ጠይቀን ያገኘነው መረጃ ጉዳዩ ፈጽሞ በግለሰቡ ገጽ በተገለጸ ሁኔታ አለመሆኑን ማረጋገጥ ችለናል። ይኸውም ዘማሪ ኤፍሬም አለሙ በቀጣይ የጥቅምት ወር መጨረሻ ላይ ለሚያዘጋጀው የመዝሙር ድግስ የተለያዩ ግለሰቦችንና አገልጋዮችን ለኮንሰርቱ የገንዘብ ድጋፍ እንዲያደርጉ በይስሐቅ አስተባባሪነት የሚደረገውን የገንዘብ ማሰባሰብ በተመለከተ ይህ ጭሮ የተባለው ግለሰብ እኔ 500,000 ብር እሰጠዋለሁ፣ ኑ አብሮኝ ከሚያገለግሉት ጋር ኩሪፍቱ ምሳ ላይ ነኝ ብሏቸው ገንዘቡን ለመቀበል በሄዱበትና ስለ ዘማሪ ኤፍሬም በደስታ አብሮ አሳልፎ በሄዱበት አምልኮ በስማቸው መልክ ሰርተው የቪዲዮ ቀረጻ አካሄዶባቸው በስማቸው ያነወረ ስሙን ሊገነባ ያደረገ ተንኮል ሲሆን እሰጣለሁኝ ያላቸውንም 500,000 ብር ሳይሰጣቸው በስማቸው በአገልግሎታቸው የወንጌል አማኙ ቅሬታ ነቀፌታ እንዲያድርበት አድርጎ የራሱን ስም በእነዚህ የተወደዱ አገልጋዮች ሊገነባ ያደረገው እንጂ ዘማሪዎቹ እዚህ ግለሰብ ጋር ለአገልግሎት ሄዶ እንዳልሆነ አማኙ ማህበረሰብም ሌሎች አገልጋዮችና ሁላችሁም በዚህ መልኩ እንድትረዱ እያልን ግለሰቡ ለዘማሪዎቹ ለኤፍሬም ኮንሰርት ዝግጅት እሰጣለሁ ያለውን ገንዘብም ያልሰጠ መሆኑ ታውቆ ቃል በገባው መሰረት እንዲሰጥ ለማለት እንወዳለን። መረጃውን ያገኘነው Almighty God ከተሰኘው ከፌስቡክ ገጽ ነው።
እኔ አሁን በጣም ብዙ እንግዳ የሆኑ ነገሮች መንፈስ ቅዱስ ያሳየኛል። ግን አንዳንዴ ለዚህ ትውልድ የምናገርበት ነገር ያጥረኛል። ለምን እንደው ታውቃለህ? ሊቋቋመው አይችልም። ሊቋቋመው ስለማይችል በ generation ኑ ላይ ሊመጣ ያለው የዝማሬ dimension ይታየኛል። ግን አሁን የትውልድ brother፣ እኔ እኮ ቁጥር አንድ ካሴት ሳወጣ እኮ አባናና ፋርፋ ምን ማለት ነው ብሎ የጠየቀኝ ትውልድ አባናና ፋርፋ ጎንቦራ ሰፈር የሚገኝ ሱቅ መስሎታል። ሄድና መጽሐፍ ቅዱስ አንብብ፣ ምን ትጠይቀኛል? ምን ማለት ነው ብሎ የሚጠይቁኛል። Because they don't have any clue about the Bible.
እንግዲህ ሊቆቹ ዝም ካሉ እኛ ደቂቆቹ እንናገር እንጂ መቼስ እኔ እንዳለን በጣም ከሚወዱ ሰዎች መካከል ነኝ። ማለት ከነ ድካሙን ጭምር ማለት ነው። በጣም ነው የምወደው፣ አሁንም በጣም ነው የምወደው እውነት ለመናገር። ነገር ግን እየሄደበት ያለው path ግን በጣም ያሳስበኛል፣ እውነት ለመናገር በጣም ያሳስበኛል። እና ብዙዎቻችሁ ምናልባት በየመድረኩ ታውቁታላችሁ፣ ምናልባት ቤተክርስቲያናችሁ ጋብዛችሁት ከሆነ ትላልቅ አገልጋዮችም ታውቁታላችሁ ብዬ አስባለሁና በቃ የጋበዙት ሰዎች አገልጋዮች፣ ቤተ መሪዎች ስቅቅ ነው የሚሉት። በቃ ምን ይናገር ይሆን፣ ምን ብሎ ይሄድ ይሆን እያሉ በጣም ነው የሚሳቀቁት። እና አሁንም ተመልክታችሁታል ማለት ከፊቱ ነው የሚያስታውቀው። በቃ ለሰዎች ያለው እንትን በቃ ንቀት፣ ዝቅ አድርጎ ህዝቡን መመልከት እኔ በጣም ነው እንትን የምለው። እና ቁጥር አንድ አልበሜን ሳወጣ አባናና ፋርፋ ምንድነው ብሎ የጠየቀኛል። ጎንቦራ ነው የሚባለው ሰፈር ነው ሱቅ የመሰለው ምናምን የሚል ይጠይቅ። ምንድነው ችግሩ? ዓለም እንዴ ባይጠይቅ ነው እንጂ ዝም ብሎ ቢዘምር ባያውቀው እሱ ነው እንጂ የሚያስጠይቀው። መጠየቁ ምንድነው ክፋቱ? ማንም አውቆ እኮ አልጀመረም። ሁሉም ጠይቆ አንብቦ ተረድቶ ምናምን ነው የሚያድገው። እና ብትጠይቅ ምንድነው ችግሩ? እግዚአብሔር የሆነ ነገር አሳይቶኛል፣ ነገር ግን ለዚህ ህዝብ ምናምን በጌታ በኢየሱስ ስም ያንተ አይደለም፣ ያንተ መቀበል እኛን አይገርመንም። በነገራችን ላይ አንተ ያሳየህ ግን ይገርመናል። የሚያሳየው አምኖ ለሰው ልጅ ያሳያል። አንተ ግን አየሁ ብለን የምትመጻደቀው ፊትን እንዲህ ያደረግክ ማለት ነው። እና ይመስለኛል በሚገርም ቁልቁለት መንገድ ላይ ነው እንዳለ የሚሰማኝ እኔ በሚገርም ቁልቁለት መንገድ። እና እኔ መጨረሻውን ያሳየኝ አልልም፣ በእውነት በእውነት አልልም። እንዴ ይሄንን ጸጋ፣ ይሄንን አገልግሎት የተቀበሉ ነገር ግን ትህትና ደግሞ የሌላቸው ሰዎች ውድቀታቸው በጣም አስቀያሚ ነው የሚሆነው። በጣም አስቀያሚ ነው የሚሆነው። ስለዚህ please እንዳለ ምናልባት የእሱ church ያላችሁ ሰዎች ሰሙት ይሆናል፣ ምናልባት እሱ የሚሰማ ይሆናል። Please, please, please be humble፣ በቃ be humble። ሰው እየተሳቀቀ ነው አንተን ሲጠራ። መናገር፣ መናቆር፣ መሳደብ፣ መተቸት፣ አቃቂር ማውጣት በቃ ምንም እንከን እንደሌለበት ሰው፣ ንጹህ እንደሆነ ሰው፣ ችግር እንደሌለት እንደማይገኝበት ሰው አይነት character ነው እያሳየ ያለው። የፊቱን gesture ተመልክታችኋል። የሚያሳየው አስተያየት በጌታ በኢየሱስ እኔ አሁንም ወዳለሁ፣ አሁንም ዝማሬዎችን እሰማለሁ፣ ባረካለሁ፣ ታነጻለሁ። ነገር ግን አካሄድ ግን አያምርም፣ አያምርም። እናንተ ምን ይሰማችኋል? Comment ላይ ያሳውቅ።
ይህ ቪዲዮ እናንተ ጋር ከደረሰ እመኑኝ ምንም የአጋጣሚ ጉዳይ አይደለም። ይሄ የእግዚአብሔር ፕሮግራም ነው። እግዚአብሔር ምስክሬ ነው። እስከ መጨረሻው ድረስ ፈጽማችሁ ስሙኝ። መጀመሪያ follow አድርጉ፣ ከዛ like አድርጉ። ይህም ቪዲዮ ጨርሳችሁ ስሙት። ህይወታችሁ ጥቁር ከነጭ እንደሚለይ ህይወታችሁ completely ነው change የሚያደርገው የሚለወጠው። እና በማስተዋል ስሙኝ። የእውነቴን ነው የምላችሁ። ይህንን እኔ እያወራው ደግሞ እናንተ ለሰዎች share አድርጉ። በህይወታችሁ ውስጥ ሰይጣን በጣም የሚሰራበትን way key ነው የምነግራችሁ። ክርስቲያን ልትሆኑ ትችላላችሁ፣ ክርስቲያን ላትሆኑ ትችላላችሁ። ግን በሁሉም በዓለም ህዝብ ላይ ሰይጣን የሚሰራበትን በጣም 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 ወሳኝ የሆነ መንገድ ነው የምነግራችሁና እባካችሁን በማስተዋል ስሙኝ። ሰይጣን የሚሰራበት መንገድ ምንድን ነው መሰላችሁ? ለምሳሌ መጽሐፍ ቅዱስ ብታነቡ ሰይጣን ምንም ችግር የለበትም። ስብከት ብትሰሙ ሰይጣን ምንም ችግር የለበትም። እምነታችሁን ሊያሳድጉ የሚችሉ መጽሐፍቶችን ብታነቡ ሰይጣን አሁን ምንም አይነት ችግር የለበትም። ከሰዎች ጋር ስለ እግዚአብሔር ቃል discuss እንድታደርጉ፣ መንፈሳዊ ወሬዎች እንድታወሩ፣ ያንንም እንድትሰሙ ሰይጣን ችግር የለበትም። ስሙኝ፣ ሰይጣን the only thing የሚጠነቀቀው በጣም በፍራቻ ሰይጣን እናንተ እንዳታደርጉት ወይም እንዳትሆኑት የሚጠነቀቀው ነገር ምንድን ነው? የምታነቡትን የእግዚአብሔርን ቃል እንዳታስተውሉት፣ የምትሰሙትን ስብከት፣ የምትማሩትን ትምህርት እንዳታስተውሉት፣ ማስተዋል የሚባለው ነገር ላይ እንዳትደርሱ ነው ሰይጣን ስራውን የሚሰራው ማለት ነው። Okay፣ ካስተዋላችሁ ምንድን ነው የሚፈጠረው? ካስተዋላችሁ act ማድረግ ነው የምትጀምሩት፣ መኖር ነው የምትጀምሩት። ያን ነገር በህይወታችሁ ተግባራዊ ማድረግ ነው የምትጀምሩት። ስሙኝ፣ መጽሐፍ ቅዱስ ማንበብ it's just information፣ information ነው። ስብከት መስማት it's information፣ information ወደ አይምሯችሁ የምታስገቡት ማለት ነው። ማስተዋል ማለት ግን ያ የሰበሰባችሁትን እውቀት፣ ያንን ያገኛችሁትን knowledge ማለት ነው፣ information ኑን እንዴት ነው ነገርየው የሚሰራው፣ እንዴት ነው ነገርየው የሚሆነው ብላችሁ ስታጤኑ እሱን ነው ማስተዋል የምንለው። ልክ አንድ ሰው ካስተዋለ next step ኡ ምንድን ነው የሚሆነው? Act ማድረግ፣ ነገሩን apply ማድረግ ነው የሚጀምረው። ለምሳሌ አትስረቅ የሚል ነገር አንብባችኋል። አታመንዝር የሚል ነገር አንብባችኋል። ሰይጣን የምታነቡ ችግር የለበትም። መስረቅ የሚያመጣውን consequence ስታስቡ፣ መስረቅ የሚያመጣውን consequence ደግሞ ከአምላክ ጋር ጸብ እንደሆነ ስትረዱ ኦ አልሰርቅም ትላላችሁ፣ ወይም አላመነዘርም ትላላችሁ፣ ወይም የኃጢአት ልምምዶቻችሁን ታቆማላችሁ። Action የምንለው ወይም ደግሞ wisdom የምንለው ደረጃ ላይ እንደርሳለን። ስለዚህ በ knowledge እና በ wisdom መካከል ያለው ነገር ምንድን ነው? Understanding ነው ወይም ማስተዋል ነው። ማስተዋል ከአንድ ሰው ማስተዋል ከተወሰደ በፍጹም ከእውቀት ዘሎ ጥበብ ላይ ሊደርስ አይችልም። ወይም ደግሞ ያነበባችሁትን የእግዚአብሔር ቃል በሕይወታችሁ ላይ ልትፈጽሙት አትችሉም። ያ የምትናፍቁት መንፈሳዊ ሕይወት፣ ያ የቅድስና ሕይወት፣ ያ የጽድቅን ስራ እየሰሩ መኖር፣ ያ እግዚአብሔርን እየመሰሉ መኖር፣ ያ በሕይወት፣ በአገልግሎት፣ በትምህርት፣ በቤተሰብ፣ በልጆች ስኬታማ መሆን የምትፈልጉት ነገር የሚሰራው ማስተዋል የሚባለው ነገር ወደ እናንተ ሲመጣና ስታስተውሉ ነው። ስለዚህ ሰይጣን፣ እባካችሁን ንቁ። ሰይጣን እንዳታውቁት የሚፈልገው ነገር ምንድን ነው? እንዳታስተውሉ ነው። Okay, even ይህንን ቪዲዮ just ሰማችሁ አይደለ? ሰይጣን ችግር የለበትም እንድትሰሙ። ሰይጣን the only thing የማይፈልገው ነገር ምንድን ነው? ይህንን ቪዲዮ እንዳታስተውሉት ነው። Okay፣ ስለዚህ ደጋግማችሁ ስሙት። ምንድን ነው ማስተዋል የሚለውን ነገር ማለት ነው። So እውቀት ማለት ስለሆነ ነገር መረጃ መያዝ ነው።
Knowledge, it's all about information, okay። ከዛ ከእውቀት ቀጥሎ ያለው ነገር ደግሞ ማስተዋል ነው። ያ የሰማነው ያወቅነው ነገር እንዴት ነው የሚሰራው፣ ነገርየው እንዴት ነው የሚሆነው የሚለውን ነገር ስታስተውሉ ይህን ነገር ማስተዋል እንለዋለን። ስታጤኑት ልክ ያስተዋላችሁ ቀን ወዲያውኑ application አለ ማለት ነው። Apply ማድረግ ትጀምራላችሁ። እሱ ጥበብ ነው። ስለዚህ በህይወታችሁ ጥበበኛ መሆን ትፈልጋላችሁ አደለ? አስተውሉ። ብዙ አንብባችኋል፣ ብዙ ሰምታችኋል፣ ብዙ ብዙ ነገር አድርጋችኋል። ይህ ዓመት ዛሬ የዓመቱ የመጀመሪያ ወር ላይ ሆኜ የምነግራችሁ ነገር የማስተዋል ዓመት ይሆንላችሁ። በተለያየ ምክንያት ማስተዋል የራቃችሁ ሰዎች፣ ታነባላችሁ፣ ትጥራላችሁ፣ ግን ማስተዋል የራቃችሁ ሰዎች እንድታስተውሉ አንድ ነገር እስቲ እናድርግ። Let's pray. እግዚአብሔር አምላካችንና አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን፣ አስተዋይ ሰዎች አድርገን። ይህንን ቪዲዮ የሚያዩ፣ ይህንን ቪዲዮ የሚሰሙ ሰዎች ሁሉ እግዚአብሔር አምላክ አስተዋይ ታደርጋቸው ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እኛ እንለምንሃለን። በ2018 ዓመት እና ከዛ በኋላ የሚኖሩ ዘመናቶችን ሁሉ መኖር የምንፈልገው በማስተዋል ነው። ስለዚህ እግዚአብሔር አምላክ አስተዋይ ሰዎች እንድታደርገን፣ የሚያስተውል ልብን እንድትሰጠን በልጅህ በኢየሱስ ክርስቶስ ስም ጸለይን። ሰይጣን በሕይወታችን ውስጥ የሚሰራበት መንገድ ማስተዋልን ከልባችን ውስጥ መሰወር ነው። ማስተዋልን ከልባችን ውስጥ ማጥፋት ነውና እግዚአብሔር አምላክ ሆይ፣ ይህንን የሚያደርገው ጠላትን ጌታ ሆይ እቅድና ስትራቴጂው እናስተውል ዘንድ፣ ደግሞ በስምህ ስራውን ማፍረስ እንችል ዘንድ እንድትረዳን እግዚአብሔር ሆይ እባክን ማስተዋል ትሰጠን ዘንድ በኢየሱስ ክርስቶስ ስም ለመንህ። ደግሞ ይህም በሚሰሙ ሰዎች ሁሉ ላይ የማስተዋል መንፈስ በእያንዳንዳቸው ላይ ይምጣ። ቅዱሱ መንፈስ አስተዋዮች ያድርገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ይህን ሁሉ ጊዜ እንግዲህ ከሰማችሁ ሁላችሁም በጌታ ፍቅር ነው የምላችሁ። ይህንን ቪዲዮ repost አድርጉት። ይህንን ቪዲዮ ለብዙ ሰዎች share አድርጉላቸው።
በህይወት ዘመኔ ሁሉ ይህንን እያደረግኩ ነው መሞት የምፈልገው። ደባለቁት ነው በለ። ስማ፣ ዝም ብለህ ስማ።
ኢየሱስ ያድናል! ኢየሱስ ያድናል! ኢየሱስ ያድናል! መዳን በኢየሱስ ነው። ኢየሱስ ብቻ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።
Respect በጣም አባታችን። አሁን ከዚህ በላይ ክብር አለ? አለ ከዚህ በላይ ክብር? እርሶ ገንዘብ ካለው፣ ብር ካለው፣ ሀብት ካለው፣ ዝና ካለው፣ ስም ካለው፣ ዘመድ ካለው ከሁሉ በልጠዋል እዚህ ምድር ላይ። እንወዶታለን። ተባረኩልን። በዚህ ነው ሰይጣን የሚወጋው። ሰይጣን የሚወጋው ወንጌል ሲሰበክ ነው። ስለዚህ ሁላችንም please ወንጌልን እንናገር፣ ወንጌልን እንስበክ። ኢየሱስ ሊመጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው።
እንግዲህ ተመልካቾች፣ በዛሬ ፕሮግራማችን እንደተባረካችሁ ምንም ጥርጥር የለውም። እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው። ይህን ቪዲዮ like ካላደረጋችሁ like አድርጉ። Subscribe ሳታደርጉ እስካሁንም እየተመለከታችሁ ያላችሁ ሰዎች ካላችሁ አሁኑኑ subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ ሀሳብ አስተያየታችሁን ደግሞ comment ለመጻፍ እንዳትረሱ። እግዚአብሔር ይባርካችሁ። ተባረኩ።